ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዑምደቱል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን ያው ባበል ጁምዓ ነው ያለነው። الحديث 35 بعد المئة፣ 135ኛው ሐዲስ። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من اغتسل يوم الجمعة ثم راح في الساعة الأولى فكأنما قرب بدنة። በዚህም እንግዲህ እየተረጎምኩት ልሂድ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉን? አቡ ሁረይራ እንደዘገቡልን ጁምዓ ቀን ታጥቦ በመጀመሪያው ሰዓት የሄደ ፈከአነማ ቀረበ በደነተን ግመል እንደሰደቀ ነው። ወመን ራሐ ፊ ሰዓት ታኒየቲ፣ በሁለተኛው ሰዓት ደግሞ የሄደ ፈከአነማ ቀረበ በቀረተን፣ ያው ከብት በሬ፣ ደህና በሬ በሉት፣ እንደ ሰደቀ ነው። ወመን ራሐ ፊ ሰዓት ታሊተቲ፣ ሶስተኛው ሰዓት ላይ የሄደ ደግሞ ፈከአነማ ቀረበ ከብሸን አቅራን፣ ሙሉ የሆነ በግ። ከብሸን አቅራን እንግዲህ ትልቅ በግ ነው። ቀንዳም ማለት ያው በጣም ቀንዱ ትልቅ የሆነ እንግዲህ የትልቅነት ምልክት ስለሆነ ነው። በኡድሕያም ሲታረድ እንደዚሁ የሆነ ነው የሚወደደው። ወመን ራሐ ፊ ሰዓት ራቢዓቲ፣ በአራተኛው ሰዓት የሄደ ደግሞ ፈከአነማ ቀረበ ደጃጀተን፣ የዶሮ እንደሰደቀ ነው። ወመን ራሐ ፊ ሰዓት አልኻሚሰቲ ፈከአነማ ቀረበ በይደተን፣ በአምስተኛው ሰዓት የሄደ ደግሞ እንቁላል እንደሰደቀ ነው። እንግዲህ እነዚህ ሁሉ ሰደቃዎች መቅቡል የሆኑትና ሁሉም መቅቡል ናቸው። ፈኢዛ ኸረጀ ልኢማሙ፣ ኢማሙ ጁምዓ የሚያሰግደው ጁምዓ ሊኸጡብ ወደ ወንበሩ የወጣ ጊዜ ሐضረት ልመላኢከቱ የስተሚዑነ ዚክራ፣ መላኢኮቹ ማን መጣ ማን ቀረ መመዝገብ ትተው፣ የመጣውን መመዝገብ ትተው ወደ ዚክሩን ለማዳመጥ፣ ኹጥባውን ለማዳመጥ ከዛ በኋላ አይጽፉም ነው። እሺ፣ ያው ሼኽ አብደላ የሚሉት እንግዲህ የሆኑ ሊበይኑ ሰለላሁ ዐለይሂ ወሰለም ፈድለ ልእግትሳል ወተብኪር ኢለል ጁምዓ፣ በጁምዓ ቀን ትጥበት በጣም አስፈላጊ እንደሆነና በጧት መሄድ ምን ያህል አጅር እንዳለው ነው የሚነግሩና ታጥቦ የሄደ እንደሆነ ነው ይሄን ደረጃ የሚያገኘው። ወደረጃቱል ፈድል ፊ ዛሊክ፣ ያው መጀመሪያ የሄደው ሁለተኛ እንደሄደው አሁን እንደቀራ ነው። ፈዘከረ አነ መን እግተሰለ የውመል ጁምዓቲ ቀብለ ዘሃቢ ኢለ ሶላት። እንግዲህ አወሱልን ሀዲሱ ነው የሚሉት ምንድነው? የታጠበ ሰው ወደ ሶላት ከመሄዱ በፊት ጁምዓ ቀን የታጠበ ثم ذهب إليها في الساعة الأولى فله أجر من قرب بدنة وتقبلت منه። እንግዲህ ሶላትም እንሰግዳለን፣ እንሰድቃለን፣ መቀበሉን እኛ አናውቀውም። አሁን ግን ከዚህ የሚሉን ያለ ሼኽ አብደላ ግመል አርዶ ሰድቆ፣ ግመል ሰድቆ ያነ ደግሞ አላህ ሰደቃውን የተቀበለው ነው የሚሉ ያለ። አላህ ይወፍቀን። ወመን ራሐ ባዕደሁ ፊ ሰዓት ታኒያ ፈከአነማ አህዳ በቀረተን፣ ያው ሁለተኛው ሰዓት ከብት እንደ በሬ እንደሰደቀ ብለናል። ወመን ራሐ ፊ ሰዓት ታሊተቲ ፈከአነማ ቀረበ ከብሸን፣ በግ ዛ ቀርነይኒ ቀንዳም ይሆን። ወጋሊበን የኩኑ አፍደሉል አክባሽ ወአሕሰኒሃ። ለምንድነው ከብሸን አቅረን ያሉት እዚህ ላይ? በብዛት እንግዲህ ጥሩ የሚሆነው በአብዛኛው እንደ እነዚህ ናቸው እያሉ ነው። ቀንዳም የሆነው በግ ከበጎቹ ሁላ ተመራጭ ነው። ወመን ራሐ ፊ ሰዓት ራቢዓቲ ፈከአነማ ቀረበ ደጃጃ፣ ዶሮ እንደሰጠ ነው። ወመን ራሐ ፊ ሰዓት አልኻሚሰቲ ፈከአነማ ቀረበ በይዳ። ፈኢዛ ኸረጀ ልኢማሙ ሊልኹጥበቲ፣ ኢማሙ ለመኸጡብ ወደ ወንበር ያቀና ጊዜ እንሶረፈት ልመላኢከቱ ልሙወከሉነ ቢኪታበት ልቃዲሚን። እንግዲህ የሚመጡትን ሰዎች የሚመዘግቡ የነበሩ መላኢኮች ኢማሙ ወደ ኹጥባ ወደ ወንበር ለመኸጡብ ሲወጣ መጽሐፉን ትተው የት ይሄዳሉ? ኢላ ሰማዕ ዚክሪ፣ ኢማሙ የሚኸጥበውን ለማዳመጥ ይሄዳሉ። ፈመን አታ ባዕደ እንሲራፊህም፣ መላኢኮቹ መጪውን የሚመዘግቡ፣ የሚመጣውን ሰው የሚመዘግቡ የነበሩ ሰዎች መላኢኮች፣ ሰዎች የሚመዘግቡ የነበሩ መላኢኮች ከሄዱ በኋላ የሚመጣ ሰው ለም يكتب من المقربين። እንግዲህ ያው ግዴታውን ተወጥቷል እንጂ ትልቅ አጅር አለው ተብሎ አይቆጠርም ነው። ከዚህ ሐዲስ የምንጠቀመው ምንድን ነው እያሉ ነው። አንድ ቁጥር فضل الغسل يوم الجمعة وأن يكون قبل الذهاب إلى الصلاة። አንደኛ ጁምዓ መታጠብ ምን ያህል ተወዳጅ እንደሆነና ከሶላት ከመሄዳችን በፊት። ሁለተኛ وفيه فضل التبكير إليها من أول ساعة النهار። ቀኑን ያው አሁን እንዳልነው እስተ አራተኛው ሰዓት አምስተኛው ሰዓት የምንለው ከጧት ፀሐይ ከወጣች ጀምሮ ሰዓቱን እንከፋፍለዋለን ነው። እና መጀመሪያ ይሄ የሚሄደው ሰው ያው በጣም ትልቅ ደረጃ አለው። ይኸው በግመል እንደሰደቀ ነው። ሶስተኛ الفضل المذكور في هذا፣ ይህ አሁን የተወሳው ጧት የሄደ ግመል፣ በኋላ ከብት፣ በኋላ በግ፣ በኋላ ዶሮ፣ በኋላ እንቁላል የተባለው ነው። مترتب على الاغتسال والتبكير جميعا፣ ታጥቦ በጧት ለሄደ ነው። ማለት ሳይታጠብ ቢሄድ ይሄን አያገኝም ለማለት ፈልገው ነው። አራተኛ أن ترتيب الثواب على المجيء إليها፣ ያው ደግሞ ሰዋቡም እንደዚሁ እንዳመጣጣቸው ነው። አምስተኛ أن البدنة أفضل من البقرة في الهدي፣ ያው ከእንግዲህ ግመል ዋጋዋም ውድ ስለሆነ ስጋዋም ብዙ ስለሆነ ከከብት መብለጧን ያስረዳናል ነው የሚሉ። وكذلك البقرة أفضل من الشاة፣ ከብት ደግሞ ከበግና ከፍየል የበለጠ ነው። ስድስተኛ أن الكبش الأقرن أفضل من غيره من سائر الغنم في الهدي والأضحية። እንግዲህ ቀንዳም በግ የተመረጠ ነው ከማን? ከሌሎች ቀንድ ከሌላቸው ከፍየል በግ ቀንዳም የሆነ በግ ይመረጣል። በሀዲም በኡድሕያም። ሀዲ ብሎ ማለት አንድ ሰው ሐጅ ሲሐርም ሀዲያ ይዞት የሚሄድ ነው። እዚያ የሚያርደው ሀዲ ይባላል። እና ኡድሕያም ደግሞ ለዒድ አልአድሓ የምናርደው ይህ ይመረጣል ነው። ሰባተኛ أن الصدقة مقبولة وإن قلت፣ ሰደቃ አላህ ይቀበላል ትንሽ እንኳ ብትሆን። حيث جعل إهداء البيضة مقياسا في الثواب፣ ይኸው እንቁላሏን እንደ ትንሽ ተደርጋ አትታይም፣ በደረጃው አጅሩን ያገኛል ነው። ስምንተኛ أن الملائكة على أبواب المساجد፣ መላኢኮች እንግዲህ በየመስጊዱ ደጃፍ ሆነው يكتبون القادمين፣ የሚመጣውን ሰው ይጽፋሉ። الأول فالأول፣ ማነው መጀመሪያ የመጣው፣ ማነው ሁለተኛ፣ ማነው ሶስተኛ እያሉ في المجيء إلى صلاة الجمعة። እንግዲህ መላኢኮች ቁጭ ብለው መስጊዱ በር ሆነው ይጽፋሉ። ዘጠነኛ وأنهم ينصرفون بعد دخول الملائكة لسماع الذكر فلا يكون للآتي بعد انصرافهم ثواب التبكير። እንግዲህ ኢማሙ ለጁምዓ ለመኸጦብ ወደ ወንበሩ ከወጣ በኋላ መላኢኮቹ ወደ እሱ ዚክሩን ለማዳመጥ ስለሚሄዱ ከዛ በኋላ ለሚመጣው ሰው ያው በጧት የገባ አጅር አያገኝም፣ መላኢኮቹም አይጽፉለትም ነው። ስድስተኛ 10ኛ تقسيم هذه الساعات الخمسة من طلوع الشمس إلى دخول الإمام بنسبة متساوية። እንግዲህ ይሄን አምስት ወቅት ያልነው የግመሉ ሶደቃ፣ የከብት ሶደቃ፣ የበግና የፍየሉ ሶደቃ፣ የዶሮ ሶደቃ፣ የእንቁላሉ ሶደቃ አምስቱን እንዴት አድርገን ነው የምናገኘው ብላችሁ ብትሉ ፀሐይ ከወጣች ጀምረን ኢማሙ ወንበር እስኪወጣ ድረስ እኩል እንከፍለዋለን። እንግዲህ ይሄን እናንተ አከፋፍሉት በያላችሁበት ሰዓቱን ማለት ነው። 11ኛ القادمون في ساعة من هذه الساعات الخمس يتفاوتون في السبق أيضا فيختلف فضل قرباتهم باختلاف صفاته። እንዳመጣጣቸው ለሶላት ጁምዓ የሚመጡ ሰዎች በእነዚህ አምስት ወቅቶች ይለያያል፣ እንደ ማን ማን እንደቀደመ ነው የሚሉን። ፈየኽተሊፉ ፈድሉ ቁርባትህም ቢእኽትላፊ ሲፋቲሂ። ያው እንደ መጀመሪያ የመጣው ደረጃው ከፍ ይላል፣ ቀጥሎ ያለው ከመጀመሪያው ዝቅ ይላል፣ ከሶስተኛው ከፍ ይላል፣ የሶስተኛው ደግሞ ከአራተኛው ከፍ ይላል፣ ከሶስተኛው ዝቅ ይላል። ያው በእንደዚህ ግምት ሂዱበት። 12ኛ፣ أن فضل الناس مرتب على أعمالهم بالجمعة وغيرها። 12ኛ እዚህ ሐዲስ የምንጠቀመው እንግዲህ ሰው ለሰው ልጅ በአላህ ዘንድ የሚበላለጡበት በምንድን ነው? በስራቸው ነው። ይኸው መጀመሪያ የመጣው ድሃም ይሁን ሀብታም የግመል እንደሰደቀ ነው። ሁለተኛ የመጣው ከብት እንደሰደቀ ነው። ሶስተኛው የፍየል ወይም በግ፣ አራተኛው እንደዚህ ዶሮ፣ አምስተኛ እንቁላል። ስለዚህ ትልልቅ ሰዎች ናቸውና በኋላ ቢመጡ አጅሩን ያገኛሉ አይደለም። ሰው አላህ ዘንድ እኩል ነው። የሚበላለጠው በምንድን ነው? በስራው ነው። ሰዎቹ ስራቸው ያማረ እንደሆነ አላህ ዘንድ ቅርብ ይሆናሉ። ስለዚህ ምን አያትን አመጡ? ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ ቅርብ የሚሆነው ከሰው ሁሉ አላህን ፈሪ የሆነው ነው። ፈላ ሐሰበ ወላ ነሰብ፣ በዘር አደለም፣ በወገን አደለም፣ ወላ ነሸብ በገንዘብም አደለም። አላህ ዘንድ ተወዳጅ የሚሆነው ቅርብ የሚሆነው በስራው ነው እያሉን ነው። እንግዲህ ስራችን አላህ ያሰምረው። ምን ይላል እዛ ሱረቱል ሁጅራት ነው መሰል፣ أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ነው የሚለን አላህ ስብሓነሁ ወተዓላ። ከተቅዮች አላህን ከሚፈሩት አላህ ያድርገን። ወቢላሂ ተውፊቅ። الحديث 133، 133ኛው ሐዲስ። عن عبد الله بن عمر رضي الله عنهما قال: كان رسول الله صلى الله عليه وسلم يخطب خطبتين وهو قائم يفصل بينهما بجلوس። እንግዲህ የዚህ የ133ኛው ትርጉም ምንድን ነው የምንረዳው? ነቢዩ ዓለይሂ ሰላቱ ወሰላም ይኸጥቡ ነበረ። ሲኸጥቡ يخطب الناس يوم الجمعة خطبتين፣ ሁለት ኹጥባ ያደርጉ ነበረ። ሰው يوجههم فيها إلى الخير ويزجرهم عن الشر፣ ሰዎችን ወደ ኸይር ቅስቀሳ ያደርጋሉ፣ ወደ ኸይር ይመሯቸዋል፣ ከመጥፎ ነገር ይከለክሏቸዋል። በዚህ ኹጥባ ማለት ነው። وكان يأتي بالخطبتين وهو قائم على المنبر። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሲኸጥቡ ወንበር ላይ ሆነው ነበረ፣ ከፍ ካለ ቦታ ለሰው እንዲታዩና ያው ሰውየው ያው ለሁሉ እንዲዳረስ። ليكون أبلغ في تعليمهم ووعظهم። ለምንድነው ከከፍ ካለ ቦታ የሚኮነው? ጁምዓ ሲኸጠብ ለትምህርት ለሁሉም ትምህርቱ እንዲዳረስ፣ ትምህርቱ በጣም ጣዕም እንዲኖረው፣ ምክሩም እንደዚሁ። ولما في القيام من إظهار قوة الإسلام፣ ቁሞ ደግሞ መኸጠቡም የእስልምናን ኃይል ማሳየት አለበት። وأبهاته፣ ያው የእስልምናን ክብርነቱንም ማሳየት ስላለ ነው። ቁሞ መኸጠቡ ይሄንን ያስጠቅማል ነው። ስለዚህ فإذا فرغ من الخطبة الأولى፣ መጀመሪያውን ኹጥባ የጨረሱ ጊዜ جلس جلسة خفيفة ليستريح፣ ያው አሁን እንደሚሰራው መጀመሪያው ኹጥባ ጨርሶ ቁጭ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም ለእረፍት። فيفصل الأولى عن الثانية፣ የመጀመሪያውና የሁለተኛውን ኹጥባ ለመለየት። ثم يقوم فيخطب الثانية፣ ከዚያ እንደገና ተነስተው ሁለተኛ ይኸጥቡ ነበረ። ያው አሁን እንደሚሰራው ነው። እንግዲህ ይሄን ያው ከየት ከልብ ወለድ እንዳልተያዘ ይሄ ያው ፊቅህ አዘል ነው። ፊቅህ ማለት ከልብ ወለድ አይደለም፣ ከቁርአን ከሐዲስ የተያዘ ነው ለማለት ነው።
ከዚህ ሐዲስ የምንጠቀመው ምንድነው? وجوب الخطبتين في الجمعة قبل الصلاة وأنهما شرطان لصحتها وهو مذهب عامة العلماء። አንድ ቁጥር ምንድነው? ከጁምዓ ከመሰገዱ በፊት ሁለት ኹጥባዎች መደረግ እንዳለበት፣ እነዚህ ሁለት ኹጥባዎች ካልተደረጉ ጁምዓው መሰገድ አይቻልም። ይሄ በአጠቃላይ ዑለማኡ የተስማማበት ነው። ሁለተኛ استحباب القيام في الخطبتين ومذهب الشافعي وجوب القيام مع القدرة። እንግዲህ ቁሞ መኸጦቡ ከእነዚህ ምክሮች ቁሞ ኢማሙ ቁሞ መኸጦቡ ሱና ነው። የሻፊዒ መዝሀብሳ መቆም ከቻለ መቆም ግድ ነው እያሉ ነው። ከቻለ፣ ካልቻለ እሳቸውም ቢሆን ቁጭ ብሎም ቢኸጡብ ችግር የለም ነው። ሶስተኛ استحباب الجلوس اليسير بين الخطبتين፣ በሁለት ኹጥባዎች መካከል ደግሞ ያው ቁጭ ማለት ሱና ነው እያሉ ነው። ሌላው የሚቀጥለው ሐዲስ الحديث 34 بعد المئة፣ 134ኛው ሐዲስ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إذا قلت لصاحبك أنصت يوم الجمعة والإمام يخطب فقد لغوت። ከዚህ ሐዲስ ምንድነው ትርጉም? ይሄን ነቢዩ ዓለይሂ ሰላቱ ወሰላም ያሉን በዚህ ሐዲስ በ134ኛው ሐዲስ من أعظم شعار الجمعة الخطبتان፣ ከጁምዓ ትልቁ ምልክቱ የጁምዓ ومن آداب المستمع የሰሚው ያዳማጩ ደግሞ አደብ الإنصات። እንግዲህ ومن أعظم شعار الجمعة الخطبتان፣ ትልቁ ምልክቷ የጁምዓ ሁለት ኹጥባ ከፊት ሊደረግ ነው። የአዳማጮች ደግሞ የሰጋጆች ደግሞ ምንድነው አደቡ የሚጠበቅባቸው? ኢማሙ ሲኸጡብ ማዳመጥ፣ والإنصات ጸጥ ብሎ ማዳመጥ፣ فيهما للخطيب ለምን ليتدبروا المواعظ ምክሩን እንዲያስተነትኑ፣ ويؤمنوا على الدعاء ዱዓ ሲያደርግ ደግሞ አሚን እንዲሉ። ولذا حذر النبي صلى الله عليه وسلم من الكلام። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መነጋገርን ኢማሙ ሲኸጡብ መነጋገርን አስጠነቀቁ፣ እንዳንነጋገር። ولو بأقل شيء እንደ ትንሽ ቃላት እንኳ ቢሆን፣ ትንሽ ነገር እንኳ ቢሆን። فإن من نهى صاحبه عن الكلام ولو بقوله أنصت። ይኸው እንግዲህ أنصت ማለት ዝም በል ነው። አንድ ሰው ከጎረቤት አለ ከአጠገቡ የተቀመጠ ማለት ነው። ወይ ህፃን ይዟል ወይ ከጓደኛው አጠገቡ ላለው ሲያናግር ዝም በል ማለት ነው። أنصت ብሎ ማለት ትምህርት ሰጠው ማለት ነው። እች እንኳ ራሷ እንደ ብዙ ንግግር ተደርጋ ትቆጠራለች። ኢማሙ እየኸጦበ ይሄን ደግሞ ምንድነው የተጫወተ ሰው ኢማሙ እየኸጦበ የሚጫወት ሰው فلا جمعة له የሚል ሐዲስ አለ በሌላ ቦታ። ይኸው نهى صاحبه عن الكلام ولو بقوله أنصت ዝም በል ነው ያለው። والإمام يخطب فقد لغا حيث أتى بمناف لسماع الخطبة። ምክንያቱም ራሱ ነፍሱን ራሱ እንዳያዳምጥ ሆነ። ሰውየውን ዝም በል በማለት ይች እንኳ እንግዲህ አነስተኛ ቃል ናት። ስለዚህ ያው ምንድን ነው የሚገባን? ኢማሙ ሲኸጡብ ያው ዝም ብሎ ማዳመጥ ነው። አሁን የተቸገርነው ይሄ መዋጮ ምናምን በቃ ሰው ጥቅጥቅ ሲልላቸው መስጊድ በእችን ወቅት ለመጠቀም በእቃቸውን ካርቶን ምናምን ይዘው በዛ ሰዓት እየዞሩ፣ ምስኪኑ ህዝብ ደግሞ ያው በኪሱም በመዳበስ ቀኝ ግራና ከዚህ ውሰድ ና ከዚያ ውሰድ በጣም ችግር አለ። ስለዚህ በተቻለ መጠን ያወቅነ ሰዎች፣ ይሄንን ክልክል መሆኑን ያወቅነ ሰዎች ካርቶን ይዘው የሚዞሩትን ለኸይር ስራም ቢሆን ለመስጂድ ስራ ለኸይር ስራ ነው እዛ መቼም የሚለመነው ከመሆኑም ጋር ይሄኛው ደግሞ በጣም አንገብጋቢ ስለሆነ ቁጭ በሉ ቁጭ በሉ ማለቱም ያው ችግር ሊሆንብን ነው። ግን ከመቼም በጥቅሻም ቢሆን በምን በተቻለ መጠን መከልከል ተገቢ ነው። ما يؤخذ من الحديث፣ ከዚህ ሐዲስ የምንረዳው ምንድን ነው ነው? ከ134ኛው ሐዲስ وجوب الإنصات للخطيب يوم الجمعة፣ ዝም ብለን ኢማሙ ሲኸጡብ ዝም ብለን ማዳመጥ ግድ መሆኑን አንድ ማዳመጥ ኢማሙን የሚለውን ማዳመጥ ዋጅብ ነው። ሁለት ቁጥር تحريم الكلام وأنه مناف للمقام። እንግዲህ ማዳመጥ ግድ ከሆነ መናገሩ የተወገዘ ነው፣ በሸሪዓችን ወንጀል ነው እያሉ ነው። ሶስተኛ تحريم الكلام في حال سماع الخطبة ولو كان قليلا። እንግዲህ ትንሽም ቢሆን ያው ከዚያው ጋር የተያያዘ ነው። ያው ትንሽም ቢሆን ንግግር ክልክል ነው። አራተኛ እንግዲህ ክልክል ነው ብለን ስንል ኢማሙ እየኸጦበ መናገር ለሰጋጆች ሰዎች፣ ሌሎች አዳማጮች ክልክል ነው ብለን ስንል አራተኛው ቁጥር ምን ይላል? يستثنى من هذا من يخاطب الإمام أو يخاطبه الإمام كما تقدم في قصة الذي دخل المسجد ولم يصل وكما في قصة الأعرابي الذي شكا إلى النبي صلى الله عليه وسلم القحط። እንግዲህ ክልክል ነው ብለን ስንል ኢማሙ ግን መናገር ይችላል። እየኸጦበ ያየውን ስህተት መናገር ይችላል። ወይ ኢማሙን ማናገር ከቻለ ይችላል። ለምን አንድ ሰው ከገበሬ ገብቶ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ያው አለቅነ እባክህ ዱዓ አድርግልነ ድርቅ ጨረሰነ ሲላቸው አልተቆጡትም። ለምን ተናገርክ እኔ እየኸጦብክ አላሉትም። ኢማሙ መናገር ይችላል። ለሆነ እንደዚህ አንገብጋቢ ሓጃ ካለ ደግሞ ኢማሙንም መናገር ይችላል። ሌላው ሰውሳ ሰጋጁ እሱ በሱ መነጋገር ክልክል ነው ነው። አምስተኛ استثنى بعض العلماء من كان لا يسمع الخطيب لبعد فإنه لا ينبغي له السكوت بل يشتغل بالقراءة أو الذكر وهو وجه። የአምስተኛ ደግሞ ከዚህ የምንጠቀመው ምሳሌ ማይክሮፎን ከሌለ ድምፁ ምሳሌ ትንሽ መስጊድ ካልሆነ አይሰሙትም። የማይሰማ ከሆነ ኹጥባው የማይሰሙት ሰዎች ከሆኑ ሊሰግዱ መጥተዋል ጁምዓ፣ ግን ኢማሙ ሲኸጥቡ አይሰሙትም። አሁን እንደ ገጠር መስጊድ እንግዲህ ምሳሌ ከመስጊድ ውጭ ያሉት ሰዎች በድምፅ ስለሚኸጦብ ማይክ ስለሌለ ከውጭ ያሉት ሰዎች ከውስጥ ያለውን ሰው ኢማሙን አይሰሙትም። ስለዚህ ውጭ ያሉት ሰዎች ምን ያድርጉ? በቃ ተስቢሕ ዚክር ያድርጉ። ቁርአንን ቢቀሩ ችግር የለም። ይሄ ደህና ነው እያሉ ነው። ሌላውሳ أما من لا يسمعه لصمم፣ ሌላው ሰውሳ ምሳሌ ከነዚህ ሌላ ያለው ሰው ምሳሌ አሁን ማይክ አልሰማ ብለናል። ሰውየው መናገር ይችላል፣ ግን አይሰማም። ጆሮው እንዳጋጣሚ ደከመ፣ ድንቁርና ያዘው፣ ደንቆሮ ሆነ። فلا ينبغي أن يشغل من حوله بالجهر بالقراءة ويكون ذلك بينه وبين نفسه። ኢማሙን የማይሰማ ሰው ጆሮው የተያዘ ሰውን ይመስል ጆሮ የደከመበት ወይም መስማት ያቃተው ኹጥባውን ስለማልሰማ መናገር እችላለሁ ብሎ ሌላውን መረበሽ የለበትም። እሱም ወይም ደግሞ ድምፁን ከፍ አድርጎ መቅራት የለበትም። እንግዳሳ ቀስ ብሎ ሰው ከጎረቤቱ አብረው የተቀመጡትን በጎንና በጎኑ ወይም ከፊት ወይም ከኋላ ላሉ ሰዎች በማይረብሽ መልኩ ቀስ ብሎ አላህን ይዝከር፣ ቂርአቱን ይቅራ ነው የሚሉን ያለ። እና አላኩል ሃል ያው እንግዲህ ጁምዓ በጣም የሙስሊሞች ዒድ ናት። በየሳምንቱ አላህ የሰጠን ትልቅ ክብር ቀን ነች። ለነሷራዎቹም ለየሁዶቹም ሸሽጎ ለእኛ ነው አላህ ያደረጋት። ያው ስርዓቱን አክብረን ተጠንቅቀን ይህንን የጁምዓን በረካ ማግኘት አለብን። እና አላህ ይወፍቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም።
الحديث 36 بعد المئة عن سلمة بن الأكوع، وكان من أصحاب الشجرة رضي الله عنه، قال: كنا نصلي مع رسول الله صلى الله عليه وسلم في صلاة الجمعة ثم ننصرف وليس للحيطان ظل نستظل به. وفي لفظ: كنا نجمع مع رسول الله صلى الله عليه وسلم إذا زالت الشمس ثم نرجع فنتتبع الفيء. ይህ ሐዲስ ምን 136ኛው ሐዲስ ምንድን ነው የሚሉን ነው? عن سلمة بن الأكوع፣ ከሰለማ የአክዋዕ ልጅ፣ وكان من أصحاب الشجرة። من أصحاب الشجرة ብሎ ማለት ነቢዩ عليه الصلاة والسلام إذ يبايعونك تحت الشجرة የሚለው ቁርአኑን እዛ ላይ ነቢዩን عليه الصلاة والسلام ቃል ዓህድ የገቡ ማለት ነው። ከነሱ አንዱ ነው እያሉን ነው። قال ብሎ አለ፣ كنا نصلي مع رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ጋር አብረን እንሰግድ ነበረ። ምንድን? في صلاة الجمعة፣ ጁምዓን እንሰግድ ነበረ። ሰግደን ثم ننصرف እንበተናለን። وليس للحيطان ظل نستظل به። ጁምዓ ሰግደን አብቅተን ስንሄድ ይሄ ዛፉ ጥላ ያጥሩ ጥላ በዚያ ጥላ አይጥልም ነበረ። ምን ማለት ነው? ፀሐይ ዘንበል ሳትል ነው ሰግደን ምንሄድ ነበረ ይላል። በሌላው ደግሞ ሐዲስ፣ وفي لفظ በሌላ ቃል ደግሞ በሌላ ሐዲስ كنا نجمع مع رسول الله صلى الله عليه وسلم፣ ጁምዓ እንሰግድ ነበረ ከነቢዩ ጋራ፣ إذا زالت الشمس ፀሐይ ዘንበል ያለች ጊዜ፣ ثم نرجع فنتتبع الفيء ጥላ ጥላውን እየተከተልን እንሄድ ነበረ። ፀሐይ ሞቃት ሀገር በሆነ በሞቃት ሰዓት በሙቀት ሰዓት ጥላውን የዛፉንም የአጥሩንም ጥላ እየተጠልለን እንመለስ ነበረ። እንግዲህ በሁለቱም አለ ነው። ከፀሐይ ዘንበል ሳትልም በፊት ተሰግዷል፣ ከበኋላም ተሰግዷል ነው የሚሉን። እሺ፣ ሼኽ አብደላ ምን ይላሉ? ሰለማ ብን አክዋ رضي الله عنه كان من عادة صلاتهم مع النبي صلى الله عليه وسلم الجمعة أنهم كانوا يصلون مبكرين፣ ተሎ ሶላት الجምዓን ይሰግዱ ነበረ። بحيث أنهم يفرغون من الخطبتين والصلاة፣ ሁለት ኹጥባ ተቀርቶ ጁምዓ ተሰግዶ ثم ينصرفون إلى منازلهم ወደ ቤታቸው ይመለሳሉ። وليس للحيطان ظل يكفي لأن يستظلوا به፣ ጥላ አይጥልም ያን ጥላ ተከትለው ከፀሐይ የሚጠበቁበት ማለት ነው። والرواية الثانية ሁለተኛው ወሬ ደግሞ في لفظ كنا نجمع مع رسول الله صلى الله عليه وسلم إذا زالت الشمس ثم نرجع فنتتبع الفيء የሚለውን ነው። وفي الرواية الثانية أنهم كانوا يصلون الجمعة ጁምዓን ይሰግዱ ነበረ مع النبي صلى الله عليه وسلم إذا زالت الشمس ثم يرجعون፣ ያው ፀሐይ የዙሁር ወቅት ከገባ በኋላ ይሰግዱ ነበረ ነው። አሁን ዑለማዎች በእነዚህ ሁለት ሐዲሶች ላይ ልዩነት አለ። እንዴት እስኪ እንየው። اتفق العلماء على أن آخر وقت صلاة الجمعة هو آخر وقت صلاة الظهر። ዑለማዎች በአጠቃላይ علماء المسلمين ተስማምተዋል። የጁምዓ መጨረሻ ወቅት መቼ ነው? የዙሁር መጨረሻ ወቅት ነው። ዙሁር ካለቀ ያው ዓሱር ይገባል። ዙሁር እስኪያልቅ ድረስ ያው ጁምዓንም መስገድ ይቻላል ነው። ነገር ግን ልዩነቱ ከምን ላይ ነው? واختلفوا في ابتداء وقتها፣ በመቼ ነው የሚጀመረው ጁምዓ? እዚህ ላይ ነው ልዩነቱ። ሐዲሱን ሁለቱን ሐዲስ እንደቀራ ነው። فذهب الأئمة الثلاثة ሶስት አይማዎች ሄዱ። ምን ሲሉ? إلى أن وقتها يبتدئ بزوال الشمس፣ አይ የጁምዓ ወቅት የሚጀምረው እንደ ሌላው እንደ ዙሁሩ ነው፣ ፀሐይ ዘንበል ሲል ነው። مستدلين على ذلك بأدلة፣ በማስረጃ። ማስረጃቸው ምንድን ነው? ከነቢዩ عليه الصلاة والسلام ሐዲስ አለ። ምን ሚል? منها ما رواه البخاري፣ ቡኻሪ ያወሩት አለ። عن أنس ከአነስ ተይዞ قال كان رسول الله صلى الله عليه وسلم يصلي الجمعة حين تميل الشمس፣ ተሚል ማለት ዛለት ሸምሱ ማለት ነው። ፀሐይ ዘንበል ስትል ነቢዩ ዓለይሂ ሰላቱ ወሰላም ጁምዓን ይሰግዱ ነበር ብለው አነስ ረዲየላሁ አንሁ ዘግበውልናል። ይሄ አንድ ማስረጃ ነው ይላሉ። ሌላው ደግሞ ሌሎቹ ደግሞ አልአይመቱ ሰላሳ ሲል ማን ነው? ኢማሙ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ ናቸው። ያው ከዙሁር በኋላ ይሁን የሚሉ፣ በዙሁር ወቅት ይሁን የሚሉ። ወዘሀበ ልኢማሙ አሕመድ አልመሽሁር አንሁ፣ አራተኛው መዝሀብ ኢማሙ አሕመድ ናቸው። እሳቸው ደግሞ ምን አሉ? ኢላ ድኹሊ ወቅትሃ ቢቀድሪ ወቅት ሶላት ልዒዲ፣ አይ የጁምዓ ወቅት ዒድ በሚሰገድበት ወቅት ያው ጁምዓ ወቅቱ ገብቷል እያሉ ነው። ወስተደለ ዐላ ዛሊከ ቢአድላ፣ ኢማሙ አሕመድ ደግሞ ማስረጃ አለኝ አሉ። ምን አሉ? ወሚንሃ አድለቱ ሪዋየት ልኡላ ፊ ሐዲስ ሀዘ ልባብ፣ ፊ ሐዲስ ሀዘ ልባብ የመጀመሪያው ሐዲስ 136ኛው ኩና ኑሰሊ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ፊ ሶላት ልጁምዓ ቱመ ነንሰሪፉ ወለይሰ ሊልሒጣኒ ظል ነስተظሉ ብሂ ያለው ነው። ይሄን አንድ ማስረጃ ነው። ሌላ ደግሞ ማስረጃ አላቸው ኢማሙ አሕመድ። ወሚን አድለቲህ ማ አኽረጀሁ ሙስሊሙ አሕመድ ሚን ሐዲስ ጃቢር አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ዩሰሊ ልጁምዓ ቱመ ነዝሀቡ ኢላ ጅማሊና ፈኑሪሑሃ ሒነ ተዙለ ሸምስ። ምን ይሄ ሐዲስ ምንድን ነው የሚለው? ነቢዩ ዓለይሂ ሰላቱ ወሰላም ጁምዓን ይሰግዱ ነበረ። አብረን ሰግደን ከዚያ እንሄድና ግመሎቻችን እናሳርፋቸዋለን ፀሐይ ዘንበል እስክትል ድረስ። ስለዚህ ፀሐይ ሳይዘነብል ነው የምንሰግደው፣ እኩለ ቀን ሳይሆን፣ ከእኩለ ቀን በኋላ ሳይሆን በፊት ማለት ነው። እሺ፣ ወልልጅምሁሪ ለዑለማዎቹ ተእዊላቱ ፊ ሚስል ሃዚህ ልአሐዲስ፣ እንደዚህ ያለውን ሐዲስ ጅምሁር ልዑለማ፣ የዑለማ አልሙስሊሚን አብዛዎቹ አላቸው የሚተረጉሙበት ማለት ነው ተእዊል። ወልሐቁ ማ ቃለሁ ሸውካኒ፣ ሼክ ዓብደላ ምን እያሉ ነው? ኢማሙ ሸውካኒ ፊ ነይል አውጣር የሚባል ኪታብ አላቸው። እሱ ላይ ያሉት ነው ትክክለኛው እያሉ ነው። ምን አሉ እዛ ላይ? ወላ መልጀአ ኢለ ተእዊላቲ፣ ወላ ሙልጀአ ኢለ ተእዊላቲ አልሙተዓሲፋ አለቲ እርተከበሃ አልጅምሁር። እንግዲህ የግድ ዝም ብሎ እንዲያው አለ አይደለም፣ ከአቅም በላይ የሆነውን ዝም ብሎ በግድ ማስረጃ እናምጣ ግልጽ የሆነው እያለ ይሄ ትክክል አይደለም እያሉ ነው። واستدلالهم بالأحاديث القاطعة بأن النبي صلى الله عليه وسلم صلى الجمعة بعد زوال الشمس لا ينفي الجواز قبله። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከፀሐይ ዘንበል ካለች በኋላ፣ ያው የዙሁር ወቅት ማለት ነው፣ በዚያ ሰግደዋል ብሎ ማለት ከሱ በፊት ያለውን አይበቃም ለማለት አያስይዝም እያሉ ነው። ቁልቱ የራሳቸው ነው ደግሞ ሼክ አብደላ እያሉ ነው። ምን አሉ? አልአውላ ወልአፍደል በሚመረጠው ምንድን ነው? አሶላት ባዕደ ዘዋል፣ ከፀሐይ ዘንበል ካለች በኋላ መስገድ ይመረጣል። ሊአነሁ ልጋሊቡ ሚን ፊዕል ነቢይ ሰለላሁ ዐለይሂ ወሰለም፣ በብዙ ጊዜ ነቢዩ ዐለይሂ ሰላቱ ወሰላም የሰሩት ፀሐይ ከዘነበለች በኋላ ነው ማለት ያው የዙሁር ወቅት ማለት ነው። ወሊአነሁ ልወቅቱ ልሙጅመዑ ዐለይህ በይነ ልዑለማእ፣ ያው ወቅቱ ደግሞ ይህ በመሆኑ ዑለማዎች ሁሉ ተስማምተዋል። ይሄ ነው። ኢላ አን የኩነ ተመ ሓጃ፣ ችግርሳ ካለ፣ እንዳጋጣሚ የሚያስቸኩለን ችግር ካለ ማለት ነው። ሚን ሐርን ሸዲድ፣ በጣም ሙቀቱ ኃይል የሚያደርግብን ከሆነ፣ እንግዲህ ዲነል ኢስላም ሙስሊሞች እንዳይጎዱ በጣም ይጥራል ዲነል ኢስላም። ስለዚህ በጣም ሙቀት ከሆነ በዛ ሰዓት ቀደም ብለን ሰግደን ያም ሙቀት ለመከላከል ከበሽታ ህዝቡ እንዳይወድቅ፣ ሚን ሐርን ሸዲድን ወለይሰ ዕንደሁም ማ የስተظሉነ ብሂ፣ ያው የሚጠለሉት ጥላ የላቸውም። አው ዩሪዱነ አንድሂ ሌላው ደግሞ አው ዩሪዱነ አልኹሩጀ ሊጂሃድን ቀብለ ዘዋል፣ ወይ ደግሞ ለጂሃድ ተዘጋጅተዋል፣ ቶሎ ጁምዓን እንስገድና ወደ ጂሃድ እንገስግስ ብለው ካሉ በዚህ ሰዓት ከዙሁር ወቅት በፊትም ጁምዓ ቢሰገድ ይቻላል ነው የሚሉ። فلا بأس من صلاتها قبل الزوال። ይህ እንደዚህ ያለ ጉዳይ ካጋጠመ ፀሐይ ዘንበል ሳትል የዙሁር ወቅት ሳይገባም ጁምዓ ተሰግዶ መሄድ ይቻላል። ለችግር ምንን ይመስል ወይ በጣም ሙቀት የሆነ ወይም ደግሞ ሙቀቱ ሲበረታ ወይም ደግሞ ለጂሃድ ቶሎ ተዘጋጅተው እንዲሄዱ ጠላት ሳያፍነን ቶሎ ጁምዓ እንስገድና እኛ ሄደን እንፈነው ማለትን ይመስል ለምሳሌ። እሺ፣ ከዚህ ሐዲስ የምንጠቀመው ምንድን ነው እያሉ ነው። الأحكام المأخوذة من الحديثين ከእነዚህ ሁለት ሐዲስ የምንጠቀመው مشروعية التبكير في الجمعة مطلقا سواء كانوا في شتاء أو صيف ويكون حديث الإبراد خاصا بالظهر። እንግዲህ ጁምዓን አስቀድሞ መስገድ አስፈላጊ ነው። ቀዝቃዛም የብርድም ቢሆን በብርድ ሰዓትም ቢሆን በሙቀት ሰዓትም ቢሆን። ويكون حديث الإبراد خاصا بالظهر። እንግዲህ አብርዱ የሚለው አቀዝቅዙ የሚለው በዙሁር ስለ ዙሁር ይሆናል። አንዱ ይህ ነው። ሌላው ظاهر الحديث جواز صلاة الجمعة قبل الزوال። ቃል በቃል ሐዲሱ የሚያስረዳን ጁምዓን ፀሐይ ዘንበል ሳትል በፊት ሰግደን መሄድ መስገድ እንደሚቻል ነው። حيث كانوا يصلون ثم ينصرفون وليس هناك ظل يستظل به وهو الصحيح كما تقدم። ትክክለኛው ይህ ነው፣ ሐዲሱን እንደቀራ ነው እያሉን ነው። እሺ፣ الحديث 37 بعد المئة 137ኛው ሐዲስ عن أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم يقرأ في صلاة الفجر يوم الجمعة ألف لام ميم تنزيل السجدة سورة السجدة። وفي الثانية በሁለተኛው ረክዓ ደግሞ هل أتى على الإنسان حين من الدهر የሚለውን ይቀሩ ነበረ። رواه البخاري፣ ቡኻሪ ይህንን ዘግቦታል ነው። المعنى الإجمالي ይላሉ ሼክ ዓብደላ፣ كان من عادة النبي صلى الله عليه وسلم የነቢዩ ባህሪ ሁኔታ ነበረ أن يقرأ في صلاة الفجر يوم الجمعة ألف لام ميم تنزيل። ሱብሒ የጁምዓ ቀን ሱብሒን ሲሰግዱ በመጀመሪያው ረክዓ አሊፍ ላም ሚም ተንዚል ይቀሩ ነበረ። وهل أتى على الإنسان በሁለተኛው ደግሞ هل أتى على الإنسان ይቀሩ ነበረ። ለምንድን ነው እነዚህን ሁለት ሱራዎች የሚቀሩ እያሉ ነው። لما اشتملت عليه من ذكر خلق آدم የአባታችን አደም ፍጥረት ሁኔታ ስለሚወሳ እዛው ላይ ቁርአኑ ማለት ነው። وذكر المعاد መመለሻችን የውመል ቂያማ ስለሚወሳ፣ ومسح العباد በአጠቃላይ ደግሞ የውመል ቂያማ አመጣጡንም ደግሞ ይሄ ዓለም ጠፍቶ ያንን ደግሞ ስለሚወሳ፣ وأحوال القيامة የቅያማን ሁኔታ ደግሞ ስለሚወሳ፣ الذي كان وسيكون የሆነውም የሚሆነውንም የሚነግሩን في يوم الجمعة በጁምዓ ቀን تذكيرا بذلك الحال عند مناسبتها ያው ሁሉም ነገር የጁምዓ ስለሚሆን ያንን ለማስታወስ በጁምዓ ቀን ይህን መቅራት። ስለዚህ ምን እያሉ ነው? وهكذا ينبغي أن يذكر كل شيء عند مناسبته ያው በአጋጣሚ በአጋጣሚው እየተጠቀምን ይሄ ማውሳት ምክር መለገስ ያስፈልጋል እያሉ ነው። ليكون أعلق بالأذهان ሰው ያው በገጠመኙን በገጠመኝ ስትነግረው ነው የሚገባው፣ በጭንቅላታቸውም እንዲይዙት እያሉ ነው፣ እንዲያስታውሱ በልባቸው እንዲያስታውሱ። وأحضر للقلوب وأوعى للأسماع እንግዲህ ይህ የሆነ እንደሆነ በልባቸውም ለመያዝ ጆሯቸውም ለማዳመጥ ለመሐፈዝ የቅርብ ነገር ይሆናል እያሉ ነው። በዚህ በ100 37ኛው ሐዲስ ምንድነው የምንጠቀመው እያሉ ነው። ያው استحباب قراءة هاتين السورتين في صلاة فجر يوم الجمعة አንዱ ይሄ ነው የምንጠቀመው። ሶላተል ፈጅር ላይ يوم الجمعة صلاة الفجر ሱረተ ሰጅዳና ሱረተ አልኢንሳን هل أتى على الإنسان መቅራት የተወደደ መሆኑን። ظاهر الحديث المداومة عليهما من النبي صلى الله عليه وسلم لإتيان الراوي بصيغة كان، كان النبي صلى الله عليه وسلم ብለው ስላመጡልና كان رسول الله صلى الله عليه وسلم يقرأ في صلاة الفجر يوم الجمعة ألف لام ميم تنزيل ብለው ስላሉ وفي الثانية هل أتى ስላሉ ሁልጊዜ እነዚህን መቅራት እንዳለብን ነው የሚሉ። ولكن ነገር ግን ይህ ይሁን እንጂ يحمل على الغالب ባብዣሃው ነው። فينبغي تركهما في بعض الأحيان አንዳንድ ጊዜ እልፍ እልፍ ብለን መተው። ለምንድን ነው የምንተዋቸው እነዚህን ሁለት ሱራዎች? አንዳንድ ጊዜ እልፍ እልፍ ብለን ሱብሂ ሶላት ስንሰግድ ሱረተ ሰጅዳና ሱረተል ኢንሳንን አለመቅራት ለምን? لئلا يعتقد الجهال وجوبهما ያው የዕልም አናሳ የሆኑ ሰዎች ይህ ጁምዓ ቀን ሱረተ ሰጅዳ እና ሱረተል ኢንሳን መቅራት በሙስሊሙ ላይ ግዴታ ነው በሰጋጆች ላይ ብለው ዋጅብ ነው ብለው እንዳይዙት፣ ግዴታ አይደለም። ስለዚህ ይኸው ሊአላ ያዕተቂደ አልጁሃሉ ውጁበሁማ እነዚህ ሁለቱን ሱራ መቅራት ግዴታ ነው ብለው እንዳይዙ የእውቀት አናሳ ሰዎች። ወተርኩሁማ ሊሃዘ ልማዕና ይህም ለዚህ ብለን መተው አንዳንድ ጊዜ እልፍ እልፍ ብለን እነዚህን ሁለት ሱራዎች መተው የኩኑ ሙስተሐበን የተወደደ ይሆናል፣ ሰው ግዴታ አድርጎ እንዳይዘው ነው የሚሉን ያለ። እንግዲህ ያው ጨመርመር አድርጌዋለሁ። በሚቀጥለው ሶላተል ዒደይን የዒደል ፈጥርና ዒደል አድሓ እንድንገባ ብዬ የትናንትናውም አልሄደ ያልሄደ አለ እምቢ ብሎኝ ነው እስከ ማታ ድረስ። እንግዲህ ተጨማያው ከገባልኝ ይሄም የባለፈውም እየላኩት ነው፣ ግን አልገባም እስካሁን ዝም ብሎ ይሽከረከራል። ምንም ላረግ አልቻልኩም። ከገባ ይሄንም እሞክራለሁ። በገባ ሰዓት ይግባ እና ያው ታኖሩታላችሁ፣ ግዳጅ አይደለም። በተመቻችሁ ወቅት ታዳምጡታል።